የማዕከላዊ ኢትዮጵያ ክልል የርዕሰ መስተዳድር መቀመጫ የሆነችው ሆሳዕና ከተማ በከፍተኛ ሁኔታ በማደግ ላይ ከሚገኙ ከተሞች ውስጥ ትመደባለች። ከተማዋ ከእድገቷ አንጻር ለኑሮ ተስማሚና ዘመናዊ ከተማ ሆና ነዋሪዎቿ የተመቸ ኑሮ እንዲኖሩ ግን ገና ብዙ የሚቀሩ ስራዎች አሉ። በከተማዋ ያለው የመንገድ ችግር በተለይም የእግረኞች መንገድ የተመቸ አለመሆን ለነዋሪው አደጋ ጭምር የደቀነ ሆኗል።
ከመንገድ አንጻር ለእግረኞች ብዙ የሚቸግር መንገዶች ነበሩ። ሰዎች በሚመላለሱበት ጊዜ ብዙውን ጊዜ ወደ ትራንስፖርት በሚሰጥባቸው መስመሮች ላይ የመግባት፣ መኪና መስመሮች ላይ የመግባት ሁኔታ ነበረ።
ታዲያ ይህንን ችግር የሚቀርፍ ስራ በከተማ አስተዳደሩ እየተሰራ የሚገኝ ሲሆን በከተማዋ 35 ኪሎ ሜትር እርዝመት ያለው የኮሪደር ልማት ስራ እየተሰራ ይገኛል።
ከ750 ቤቶች በላይ ፈርሰዋል። ይህን ያፈረሰው ህብረተሰቡ ነው በነፃ፣ አንድም ካሳ አልከፈልንም። እንዳያችሁ ቀደም ሲል የተጀመረው ኮሪደር ልማት ወደ 2.6 ኪሎ ሜትር አካባቢ ጀምረን ነበር። አሁን 35 ኪሎ ሜትር አጠቃላይ ከተማ ውስጥ በሰኔ 30 እንጨርሳለን ብለን እየሰራን ያለ ነው። ከዛ ውስጥ 2.6ቱ ትንሽ ለእግረኛ ክፍት የሆነ በቁጥር አናሳ ይመስላል፣ ግን ብዙ የከተማውን ችግር የፈታ ነው ማለት እንችላለን።
ገና ከጅምሩ በተጠናቀቀው 2.6 ኪሎ ሜትር የኮሪደር ልማት ስራ ምን ያህል ለእግረኞች ምቹ እንደሆነና ከአደጋም ጭምር የሚጠብቅ እንደሆነ ነዋሪዎቹ መመልከታቸውን ተናግረዋል።
ሰዎች ከብዙ ነገር ይቆጠባሉ። አደጋን አያገኛቸውም፣ አዋራ አያገኛቸውም፣ የሰው ግፊት አያገኛቸውም፣ ሌላ ሌላ ችግርም አያጋጥማቸውም።
እንደምታየው የኮሪደር ልማት ስራ በመሰራቱ ምክንያት በተሻለ ሁኔታ ሰዎቹ በመንገዱ ላይ እንዲመላለሱ ሆኗል። ምናልባትም ወደፊት በተያዘው እቅድ መሰረት ከተሰራና ሳይክሎችን የሚጠቀሙ ሰዎች ቢኖሩ በዚህ ሁኔታ ላይ የትራንስፖርት ፍሰቱ በቀለለ መልኩ መመላለስና መጠቀም ይችላሉ ብዬ አስባለሁ።
በቀጣይ በሚሰራው 35 ኪሎ ሜትር የኮሪደር ልማት ስራ ላይ የስፖርት ማዘውተሪያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ ጣቢያዎች፣ የሳይክል መንገድና የከተማዋን ገጽታ የሚቀይሩ ሰፊ የመሰረተ ልማት ስራዎች እንደሚሰራም ተገልጿል።
የማብራት፣ የቴሌ፣ የውሃ፣ የከተማ እንዲሁም ካሜራ እንደዚሁ የትራፊክ መቆጣጠሪያ ካሜራዎች በአንድ ቦታ የተቀበሩ ናቸው። ያው በፊት ለፊት አይታይም፣ ከውስጥ ነው የሚሄደው። እንደ ድሮ ዝም ብሎ ተበታትኖ አይደለም። ሁለተኛ ከዚያ ያለፈ አረንጓዴ፣ አንድ ከተማ ሲያድግ እንግዲህ በፕላን ህግ ላይ 30 30 40 የሚባለውን አረንጓዴ 30 መሆን ካለበት አንዱ አረንጓዴ ልማት አለ፣ የእግረኛ መንገድ አለ፣ የአካል ጉዳተኛ መንገድ አለ። ይሄኛው የምታዩት ከንቲባ ሸራ የነበረው ኮሪደር ስለነበረ የሳይክል መንገድ የለም። አሁን በቀሪዎቹ 35 ኪሎ ሜትር ውስጥ ያካተናል። የሳይክል መንገድ አለ። ህዝብ የሚንቀሳቀስባቸው ኩነቶች አሉ። Fountain አለ።
እየተሰራ የሚገኘውን የልማት ስራ በአግባቡ ጥቅም ላይ ለማዋልና ደህንነታቸው እንዲጠበቅ ህብረተሰቡ እንደ ራሱ ንብረት ተመልክቶ እንዲጠብቃቸው ለማድረግ የግንዛቤ ማስጨበጥ ስራዎች እየተሰሩ ሲሆን በህግ የተደገፈ ቁጥጥርም ይደረጋል ተብሏል።
ህግ አውጥተናል። በከተማ ምክር ቤት አስወስነናል። ኮሪደር ልማትን እያንዳንዱ በራፉ ላይ ያለው መጠበቅ አለበት፣ ውሃ መጠጣት አለበት፣ ንጽህናውን መጠበቅ አለበት በሚል አውጥተናል። እሱ ብቻ ሳይሆን ህብረተሰቡ ራሱ ለራሱ እንደሆነ እንዲገነዘብ ስንጀምርም ከመንግስት ሰራተኛ፣ ከህዝቡ ጋር፣ ከምክር ቤት ጋር እስከ መንደር ውይይት አድርገንበታል።
የራሳችን አድርገነው ቆጥረን መንገዱን እንደምንጠቀመው ሁሉ ደግሞም ያሉት ነገሮች፣ የተሰሩ መሰረተ ልማቶች drainage ላይ ያለው ነገር ሊሆን ይችላል። እንደ እጽዋት ደግሞ ማስጌጫ የውበት የተሰሩ ነገሮች ሊሆን ይችላሉ። ከፍተኛ ጠቀሜታ ስለሚኖር ለህብረተሰቡ ስለ ጤንነታችን በማሰብ ብንንከባከባቸው።
አሁን ላይ በሆሳዕና ከተማ የኮሪደር ልማቱን ጨምሮ በህብረተሰቡ ተሳትፎ ከ6.4 ቢሊዮን ብር በላይ የሚገመት የተለያዩ የልማት ስራዎች እየተሰራ እንደሚገኝ ገልጸው በሁሉም አካባቢ የሚገኙ የአካባቢው ተወላጆችም ከፍተኛ ድጋፍ ለልማት ስራው እያደረጉ እንደሚገኝ ገልጸዋል።
ሀገር ውስጥም ከሀገር ውጭም፣ በዞን ውስጥ ያሉ፣ ከዞን ውጭም፣ ሆሳዕና ከሆሳዕና ውጭ ያሉ በተለያዩ ቦታው ሰዎች እየተሳተፉ ነው። ገቢ እየሰባሰብን ነው። እንግዲህ በአጠቃላይ ለኮሪደር ብቻ 3.6 ቢሊዮን ብር ይፈጃ ብለን እንጠብቃለን። ኮሪደር ብቻ በአጠቃላይ ሌላውን ጨምሮ ከተማ ውስጥ የትምህርት ቤት፣ የውሃ፣ እንደዚሁም አረንጓዴ ማልማት፣ የወጣቶች ስብዕና ማዕከል ግንባታ፣ የጎፈር ሜዳ ፓርኮችን ጨምሮ 6.4 ቢሊዮን ፕሮጀክት ከተማ ውስጥ አለ ማለት ነው።